የቴዲ አፍሮ የታላቅነት ሚስጥር ካለባቸው ደሳለኝ አበሻ። ጊዜው ትንሽ ረዘም ብሏል። በለንደን ሰዓት አቆጣጠር 11 ሰዓት ይመስለኛል። የአንድ በጣም አክባሪ ወዳጅን መልእክት የያዘች ዳጎስ ያለች ፖስታ ከኢትዮጵያ ደረሰችኝ። ደራሲና ተርጓሚ ሻለቃ አባይነህ አበራ ይባላል። ዛሬ በሕይወት የለም። የምንተዋወቀው አስመራ ነው። በቀድሞው የኢትዮጵያ ሰራዊት የዕለት ተዕለት ውሎን በሚዘግበው የጀግናው ገድል በሚል መጽሔት ላይ አብረን የምንሰራ አለቃዬ ነው። ነገር ግን ለእኔ ትልቅ አክብሮት ስለነበረው እንደ አለቃ ሳይኮፈስ እንደ ጓደኛ ነው የሚወደኝ። እኔም ለሱ እጅግ ትልቅ አክብሮት እንደነበረኝ ዛሬ በሕይወት ያሉት የሀገር ፍቅር ጓደኞቼ ምስክሮች ናቸው። ከዛሬ 30 ዓመት በፊት እንደተለያየን ሳንገናኝ ነው የሞተው። ልብ ይሰብራል። ፈጣሪ ነፍሱን በገነት ያኑራት። እናም ሻለቃ አባይነህ አበራ የላከልኝ ወፈር ያለውን ፖስታ ስከፍተው 2002 ዓ.ም አዲስ አበባ በአቤል ዘበነ ስለ ወጣቱ ኢትዮጵያዊ ድምፃዊ ቴዲ አፍሮ የህይወት ውጣ ውረድና የሙዚቃ ጉዞ የሚያትት መጽሐፍ ሆኖ አገኘሁት። ለቴዲ አፍሮ ብቻ ሳይሆን ለኢትዮጵያ ኪነ ጥበብ ባለሙያዎች ያለኝ አክብሮትና ፍቅር ስለሚያውቅ ያበረከተልኝ ስጦታ ከአክብሮት ጋር ተቀብዬ ማንበቤን ቀጠልኩ። የመጽሐፉ ደራሲ አቤል ዘበነ እንዲህ በማለት ቁም ነገሩን ይነግረናል። ይህንን የቴዲ አፍሮን የታላቅነት ሚስጥር የተሰኘው መጽሐፍ ለመጻፍ ያነሳሳኝ ለቴዲ አፍሮ ያለኝ በቃላት ሊገለጽ የማይችል የማይሞት እውነተኛ ኢትዮጵያዊ ፍቅር ነው እንጂ በግብዝነት በስም መኖርን ፈልጌ ወይንም ጥቅም አገኝበታለሁ ብዬ ተመኝቼ አይደለም። ከዚህ ሌላ ዋነኛ ምክንያት የአንድ ታሪክ ሰሪ ግለሰብ ለሀገሩ ላበረከተው ታላቅ ታሪካዊ ተግባር በሕይወት እያለ ማሞገስና ከዚህ የላቀ ድንቅ ታሪክ እንዲያስመዘግብ ማበረታታት የሁላችን ኃላፊነት ሊሆን ይገባል ከሚል ቅዱስ ዓላማ ተነስቼ ነው በማለት ምክንያቱን ያብራራል። በተሰማሩበት ሙያ ለሀገርና ለወገን የሚጠቅም ክቡር ስራን ሰርተው ሕያው ታሪክ ለሚያስመዘግቡ እንደ ቴዲ ያሉ ታሪካዊ ጀግኖች በሞት እስኪለዩን ሳንጠብቅ ለእነሱ ያለንን ውዴታና አክብሮት በሕይወት እያሉ ብንገልጽላቸው ከአስተማሪነቱም በላይ ሌሎች ታሪካዊ ጀግኖችም እንዲፈጠሩ ማነሳሳትም ነው ብዬ ስላመንኩ ነው እያለ ደራሲው ጽሑፉን ይቀጥላል። ምስጋና ይገባውና አቤል ዘበነ በሰላ ብዕሩ ከትቦ ለትውልዱ ጀባ ያለ መጽሐፍ ስለዚህ ድንቅዬ ድምፃዊ ያልተሰሙና የማናውቃቸውን ቁም ነገሮች ለማስጨበጥ የሚችለውን ሞክሯል። የወደፊቱን መተንበይ ባይችልም ስለ ቴዲ አፍሮ ከዚህ የተሻለ መጽሐፍ እስካሁን ድረስ አላነበብኩም። ወደ ታሪኩ ልመልሳችሁና አቤል ዘበነ ይቀጥላል። ቴዲ አፍሮ ለታላቅነት ካበቁት አብይ ምክንያቶች ውስጥ ቴዲ ስር ነቀል ለውጥ ያመጣ አብዮተኛ ነው ይለናል። ይህንንም ሲያብራራው ቴዲ የብዙዎቹን የሙዚቃ አፍቃሪያን ልብ ያማለለና በሙዚቃ ኢንዱስትሪ ዘርፍ አይነተኛ ለውጥ ያመጣ እንደ ቴዲ አፍሮ ከቶ ማንም የለም ቢባል ማጋነን አይሆንም። በመላው ኢትዮጵያውያኖች ዘንድ መልካም ስሙና ዝናው የናኘ፣ ከሊቅ እስከ ደቂቅ ከዳር እስከ ዳር የሰው ልጅ ፍቅር የተላበሰ፣ በሙዚቃው ሕይወት ውስጥ የማይሞትና ነፍስ የዘራ የለውጥ ሐዋርያ ቴዲ አፍሮ ነው በማለት ደራሲው እማኝ እየጠቀሰ አቅርቧል። አቡጊዳ የሚለው አልበም እንደወጣ አብዛኛው ድምፃዊ ቆም ብሎ ራስን እንዲመረምርና ስራውን እንዲፈትሽ አድርጎታል። ስለሆነም በሚገመት እድሜው የማይገመት ሕያው የሆነ ስራ የሰራ ጠንካራ አርቲስት ነው። በቀደምት ዘመናት የነበሩት የሀገራችን ዘፋኞች ያልደፈሩትንና ያልዳሰሱትን ያዘፋፈን ስልት ይዞ በመቅረብ ለመጀመሪያ ጊዜ በሙዚቃ ሕይወት ውስጥ የዘፈንን አብዮት ያፈነዳ አብዮተኛ ነው። የቴዲ አፍሮ ዘፈኖች ሁሉን አቀፍ እንጂ በአንድ ሀሳብ ዙሪያ ብቻ የሚሽከረከሩ አይደሉም። ስለ ትልልቅ አንጋፋ ሰዎች አውስቷል። ስለ ሀገር ፍቅርና ስለ ባንዲራ ክብር አዚሟል። ስለ ሕያውነት በፖለቲካ መቻቻል ሰብኳል። የአፍሪካውያን ቀንደኞች ችግር ስለሆነው ስደት አቀንቅኗል። ስለ ፍቅርም ሀያልነት፣ ጥልቀት፣ ብስለት ባለው መልኩ ዘምሯል። በአጠቃላይ ሁሉንም የህይወት ዘርፍ የሚዳስስ ብልህ ብዕረኛ አርቲስት መሆኑን አስመስክሯል። ቀናት ያልፋሉ፣ ዓመታት ያረጃሉ። አዲስ ነገር የነበረው በሌላ አዲስ ነገር ይተካል። ጨረቃ በፀሐይ፣ ክረምትም በበጋ፣ ጨለማም በብርሃን፣ ሞትም በህይወት እየተፈራረቁ ለዘመናት ይኖራሉ። የቴዲ አፍሮ ስራዎች ግን ምንም ሁኔታን ሳይገድባቸው፣ ድንበር ኬላ ሳይወስናቸው ጥልቁን ባህርና ሰፊውን የሰማይ አድማስ አቋርጠው ለዝንተ ዓለም ይጓዛሉ። ነፍስ ባለው ፍጡር ዘንድ እንደተወደዱ ሁልጊዜም ሕያው ሆነው ለዘላለም ይኖራሉ በማለት ደራሲው ሀሳቡን ገልጿል። በተለይ በዚህ ክፉ ዘመን ከአፍ ያልዘለለ ኢትዮጵያን እወዳለሁ ከሚል ከመፈክር የማያልፍ ትውልድ በተፈጠረበት ሀገር ላይ የህዝብ ሞዴልና ተምሳሌት ሆኖ የክብር አክሊልን መድፋት የብዙ ታላላቅ ስብዕናዎች ድምር ውጤትና ጥቂቶች ብቻ የሚታደሉት ጸጋ በመሆኑ የክብር ሁሉ ታላቅ ክብር ነው። እኔ ይህንን ካልኳችሁ በአቤል ዘበነ ብዕር ደግሞ ቀጥሎ ያለውን እናገኛለን። ቴዲ በሀገራችን የሙዚቃ ህይወት ላይ ያመጣው ሁለንተናዊ ስር ነቀል ለውጥና ያሳረፈው የጥበብ አሻራ ማንም ሊክደው በማይችል ሁኔታ በደማቅ ቀለም የተመዘገበ ታሪክ ነው። ለወደፊቱም ቢሆን የእሱን ያህል ኃይል ተጽዕኖ ማሳረፍ የሚችል የምርጦች ምርጥ ከያኔ ይፈጠር ይሆን የሚለውን ጥያቄ ለብዙዎቻችን አጠራጣሪ ሆኗል። ከቴዲ አፍሮ አድናቂዎች ደግሞ ትንቢት ግርማ እንዲህ ትላለች።
የቴዲን የፈጠራ ስራዎች ስሰማ የዜማና የግጥሞቹ መልእክት ይመስጠኛል። ዘፈኖቹ ለታሪክ ሊቀመጡ የሚገባቸው የኢትዮጵያ ልዩ ቅርሶች ናቸው። ስለ ቴዲ አፍሮ የፈለገውን የሙገሳ ቃል ብጠቀምም የውስጤን ስሜት የሚገልጽልኝ አይመስለኝም በማለት ሀሳቧን አጋርታለች። የ29 ዓመቷ ወጣት አዲስ ዓለም እባላለሁ ያለችው አድናቂ ደግሞ ቴዲ አፍሮ ለእኔ የማይዋሽ እውነተኛ ከያኔ ነው። የሚያነሳቸው ሀሳቦች ደስታን ይፈጥሩልኛል። ቴዲ ወደፊት ከሰው ከአእምሮ በላይ የሆኑ ታሪካዊ ስራዎችን እንደሚሰራ አምናለሁ በማለት ሀሳቧን ስትቋጭ፣ ደራሲ አቤል በበኩሉ ወደንም ጠላንም ቴዲ በዚህ ዘመን የተፈጠረ ልዩ መልእክተኛ ነው። የፈጠራ ስራውም ለዘመናት ሊደበዝዝ የማይችል የሰላም ሻማ ነው። የአስተዋይነቱን መጠን ጥልቅ ነው። የፊት የፊቱን የሚመለከት ግብዝም አይደለም። ቴዲ ከነነፍሱ ይዘው ባህር ውስጥ ቢወረውሩት ሳይሰምጥና ሳይሞት በአፉ አሳ ይዞ የሚወጣ ብልሃተኛ ነው። የዛሬን ብቻ ሳይሆን የነገንም የሚያልም ወገኑን የሚወድ እውነተኛ ሰው ነው። የገዘፈ ስምና መልካም ዝናው ጠዋት ታይቶ እንደሚጠፋ ጤዛ አይደለም። ለሀገሩና ለአድናቂው ሕዝብ ሁለተኛው የኩራት መገለጫ ሰንደቅ ዓላማ ነው። እቺ በየክፍለ ዘመኑ ጀግና መፍጠር የማይታክታት ታሪካዊት ሀገራችን ቴዲ አፍሮን የመሰለ ረቂቅ የክህሎት ባለቤትና የብዙ ሞዴል የሆነ ታላቅ ሰው በመፍጠር በሙዚቃ ጥበብ አማካኝነት ሰንደቅ ዓላማዋን ከፍ አድርጋ ለማውለብለብ በቅታለች በማለት አቤል ዘበነ ይነግረናል። ቴዲ አፍሮ የሰው ልጆች በሙሉ በአድናቆት የሚገረሙበት፣ በሚሊዮኖች የሚከበር፣ በእልፎች ዓይን በስስት የሚታይ፣ ሀገሩን ወዳድ፣ ወገኑን አክባሪ፣ አንድነትና ፍቅር ሰባኪ፣ ለብዙዎች አሳቢና ተቆርቋሪ፣ ፈሪሃ እግዚአብሔር ያደረበት፣ ሙያውን አክብሮ የሚያከብር ብርቱ ጠንካራ አርቲስት ነው። በሙያው ከራሱ ስሜትም አልፎ የወገኖቹን የልብ ትርታ ማዳመጥ ስለቻለ ነው የሕዝብ ልጅ የጀግኖች ጀግና ለመሰኘት የበቃው። የኢትዮጵያም ሕዝብ ለዚህ ወጣት ኢትዮጵያዊ ጀግና ምንጊዜም ደጀን ሆኖ የሚቆም። ቴዲ እስካሁን ለሕዝብ ጆሮ ልብ ያደረሳቸው የሙዚቃ ስራዎቹ አንድም እንከን የማይወጣላቸው፣ እያደር የሚገለጡ ጥልቀትና ምጥቀት ያላቸው ምስጢራዊ መልእክቶችን የሚያስተላልፉና ጊዜ አይሽሬ ቁጥር አንድ ጥበባዊ ስራዎች በመሆናቸው የባለሙያዎች ጥልቅ ጥናትና ምርምር ያሻቸዋል። ቴዲ ከዘፈኑ ሌላ አንድ ያልታሰበ ድንቅ ስራ ሰርቶ ህዝብን እንደሚያስገርምና ለራሱና ለሀገሩ የሚጠቅም ዘመን ተሻጋሪ ታሪክ እንደሚያስመዘግብ በሙሉ ልብ እርግጠኞች ነን፣ እንጠብቃለን። የኢትዮጵያዊነት በጎጠኝነት፣ በዘረኛ፣ በጠባብ ጎሰኝነት ትምክህት የማይደበዝዝ የማይጠፋ አልፋና ኦሜጋ መሆኑን ቴዲ አፍሮ በሙዚቃው ቅኝት በድምፁ እንጉርጉሮ ነግሮናል። ኢትዮጵያዊነት የዘላለም ችቦ የጥቁር አፍሪካውያን የነጻነት ምልክት መሆኑን ኦ አፍሪካዬ ብሎ አዚሞልናል። ኢትዮጵያዊነት የማይበጠስ የእምነት ማህተም መሆኑን ከጥቁር ሕዝቦች ድል አድራጊነት ባሻገር የዛሬቱ አፍሪካ አድዋ ላይ እንደበቀለች ጥቁር ሰው በሚለው አልበሙ ታሪክ ጽፎበታል። ታሪክነት፣ የዓለም ነጸብራቅነት፣ አፍሪካዊነት፣ ኢትዮጵያዊነት በአድዋ ጦርነት የተመዘገቡ የይቅርታ፣ የፍቅርና የርኅራኄ እሴቶች መሆናቸውን አብስሮልናል። በጋራ ድምፅ እንድንዘምር ኢትዮጵያዊነት ከማንም በላይ መሆኑን አረጋግጦ አውጆልናል። እኔም ለዚህ ጽሑፍ መነሻ የሆነኝን አቤል ዘበነን አመሰግናለሁ። በመጨረሻ ከ13 ዓመት በኋላ በበርካታ የሙዚቃ አፍቃሪዎች ዘንድ ለንደን ላይ የሚቀርበው ዝግጅት በክብር ተቀብለን ለመታደም ዝግጁዎች ነን። በሌላ ዝግጅት እስክንገናኝ ቸር ይግጠመን።